የአብይ ምጽዋተኞች። ብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይደርብንና በነበሩበት ዘመን አንድ ሰው እሳቸውን ሰድቦ መጽሐፍ ያሳትማል። ቤተ ክህነቱ ይከሰዋል፣ እሱም ይታሰራል። በኋላ አቡነ ጳውሎስ ይሰማሉ። ለምን ከሰሳችሁት አሉ እሳቸው። እርስዎን ሰድቦ መጽሐፍ አሳትሞ እየሸጠ ነው ብለው መጽሐፉን አምጥተው አሳዩአቸው። ለመሆኑ ልጁ ስራ አለው አሉ። እረ የለውም፣ ይህንኑ እየሸጠ ነው የሚበላው። ሊሸጥ ሊሸጥ የሚችልስ ስም አለው? እረ ስሙ መንገድ ላይ ወድቆ ቢገኝም ማንም አያነሳውም። በሉ ተውት፣ ከሚርበው ስሜን ሸጦ ይብላ፣ ለእኔም እንደ ምጽዋት ይቆጠርልኛል። እሱ እኮ የሚሰራው ስራም የሚሸጠውም ስምም ስለሌለው ነው አሉ ይባላል። አሁን አሁን የአብይን ስም ሽጠው የሚበሉ ምጽዋተኞች ብቅ ብቅ ብለዋል። እነዚህ ሰዎች ሁለት ነገሮች የላቸውም። አንድም ስራ የላቸውም፣ ሁለትም ደግሞ የሚሸጥ ስም የላቸውም። ያላቸው አማራጭ የአብይን ስም ሽጠው መብላት ብቻ ነው። ልጆቻቸውም በዚሁ ሽያጭ ነው የሚያድጉት ቢሉም የሚከፍሉት ከዚህ ሽያጭ ነው። ቢላቸውንም የሚከፍሉት ከዚሁ ሽያጭ ነው። ለአብይ በዋናነት የሚጸልዩለትም እነዚህ ሰዎች ናቸው። ስሙ እንጀራቸው ነዋ። እነዚህ የአብይ ምጽዋተኞች ናቸው። ስሙ እንጀራቸው ነው። ስሙ ልብሳቸው ነው። ስሙ የታክሲ ሂሳባቸው ነው። ያሳደጋቸው የአብይ ስም መሆኑን ልጆቻቸውም ያውቃሉ። እናም ምኞታቸው አሳዳጊያቸውን አብይን ማየት ነው። ኢትዮጵያ ውስጥ ለአንዳንዶች በታላላቅ ፕሮጀክቶች የስራ ዕድል ተፈጥሮላቸዋል። ኢትዮጵያ ውስጥ ለአንዳንዶቹ የውጭ ሀገር የስራ ዕድል ተመቻችቶላቸዋል። ለአንዳንዶች በ remote የሚሰሩት ስራ ተዘጋጅቶላቸዋል። ለአንዳንዶቹ በኮሪደር ልማት የስራ ዕድል አግኝተዋል። ለአንዳንዶች በሌማት ትሩፋት የገቢ ምንጭ ተፈጥሮላቸዋል። ለአንዳንዶች በአረንጓዴ አሻራ የእንጀራ ገመድ ተዘርግቶላቸዋል። ለአንዳንዶች በስንዴና በሩዝ አብዮት ሀብት ተትረፍርፎላቸዋል። ለአንዳንዶች ደግሞ ቤት ተሰርቶላቸው ሱቅ ተሰጥቷቸዋል። ለእነንቶኔ ደግሞ ስሙን ሽጠው የመተዳደር የስራ ዕድል ተፈጥሮላቸዋል። እናም ምጽዋተኞችን ተዋቸው፣ እዘኑላቸው፣ አትፍረዱባቸው። ስም በመሸጥ የስራ ዕድል የተፈጠረላቸው የአብይ ምጽዋተኞች ናቸው። ይህንን ያሉት የተከበራችሁ አድማጭ ተመልካቾች ዲያቆን ዳንኤል ክብረት ናቸው። እንደወረደ የእሳቸውን ጽሑፍ ነው ያነበብነው። የአብይ ምጽዋተኞች ወይም ተመጽዋቾች ዛሬም ይጮሃሉ። ኢትዮጵያ ግን በድል ከዶክተር አብይ ጋር እና ከኢትዮጵያውያን መላው ኢትዮጵያን ከሚያሻግሩ ጀግኖች ልጆቿ ጋር ኢትዮጵያ በድል ትቀጥላለች። አብራችሁን
ይበል እንጂ በዚህ አጋጣሚ የኢትዮጵያ ሕዝብ ሲፈልግ የፈለገውን ይበል እንጂ በአሁኑ ሰዓት እኔ ከአብይ የተሻለ መሪም አይታየኝም። እውነቴን ነው። ችግር የለበትም ማለት አይደለም። እስቲ ጥራ ማመቶ ይመራን ነው ዛሬ የሚሻለው ነው። ልብ አድርግ። Back to square one የሚወስደን ሰው ቢያንስ ቢያንስ ሞራላችንን በአንድነት ስሜት ውስጥ ይዞ sustain እንድናደርግ፣ ሳይኮሎጂያችን sustain እንዲያደርግ የሚያደርገን መሪ እንፈልጋለን። ማን ነው በልና አይኔን ጨፍነህ ፈልግ። ለምሳሌ ልንገርህ፣ እስከ ዛሬ የነበሩት መንግስታት ደርግን ውሰድ። ደርግ ለምሳሌ በኤርትራ ላይ ጦርነት በሚያካሄድበት ጊዜ ሁሉ ነገር ወደ ጦር ግንባር ነው አይደለም? እና ምንድን ነው የተሆነው? ኢህአዴግም ቢሆን ለምሳሌ እዚሁ ውስጥ ላለው ለሌብነቱ፣ ለ corruption ኑ ከፍተኛ ትኩረት በመስጠት hijacked ሆኖ የልማቱ ስራ ተዝረክርኮ ቢሮክራሲው ድራሹን የሚያጠፋበት ሁኔታ ነበር። ዛሬ መልማቱ ጥፋት ነው እንበል፣ ሪዞርቱም ጥፋት ነው እንበል፣ ግን እየተወቀሰ ያለው እየሰራ ነው። ባትሪ መጨረሻ ላይ ምን ይሆናል መሰል ይሆናል ሰዎች የተሰራውን ስራና ያልተሰራውን ነው compare የሚያደርገው ማንም ጤነኛ ሰው። እኔ አሁን እንደዚህ ስናገር ሁሉ ልክ ለዚህ ያደላው ሊመስል ይችላል። ግን ምን አይ መስራትህ ጥሩ ስላልሆነ አትስራ ልበለው በዚህ።